ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከርቲት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። አብራችሁኝ ቆዩ። ዛሬ እንግዲህ ተመልካቾቼ ላወራላችሁ ያሰብኩት ነገር በአጠቃላይ በሚባል ሁኔታ ስለ ህፃን ልጆች ወይንም ደግሞ ስለ አራስ እና አደግ ስላሉ እስከ 7 ዓመት ድረስ ስላሉ ህጻናቶች ነው ማወራላችሁ ማለት ነው። እና ስለ እነሱ ህጻናቶች እንግዲህ ብዙ ነገሮች የምናውቀው ይኖራል፣ ግን in general ሁላችንም እናውቀዋለን ብዬ ማልገምታቸውን ነገሮች ላጫውታችሁ ነው ማለት ነው። ወደ መጀመሪያው እንለፍ። እንግዲህ ተመልካቾቼ የመጀመሪያው የሚሆነው እንግዲህ የ4 ዓመት ህፃን ልጅ በአንድ ቀን ውስጥ 437 ጥያቄዎችን እንደሚጠይቅ ስንቶቻችሁ ታውቃላችሁ? ይህም እንግዲህ አስቡት፣ ይሄ ምንድን ነው፣ ያ ምንድን ነው፣ color ኡን፣ ምግቡን፣ everything ህጻናቶች ይጠይቃሉ እና ልባችንን ነው የሚያወልቁን። ሁላችንም እንግዲህ ወይ እህት ወይ ወንድም ታናናሽ ይኖረናል እና ልብ ነው የሚያወልቁት። ነገር ግን ያው እድሜያቸው ነው፣ ምንም ነገር አያውቁም። ግን ማወቅ የሚፈልጉበት ጊዜ ስለሆነ በጣም ይጠይቃሉ። ግን በቁጥር ደረጃ 437 ጥያቄዎችን በአማካኝ እንደሚጠይቁ ስንቶቻችሁ ታውቃላችሁ? በቀጣይ ደግሞ ተመልካቾቼ ጨቅላ ህፃን ልጅ በቀን ውስጥ ለ2 ሰዓት ያክል ያለቅሳል ይለናል። ይህም እንግዲህ thank God ወይንም ደግሞ እግዚአብሔር ይመስገን 2 ሰዓቱን በተከታታይ አያለቅስም እንጂ ከ24 ሰዓት ውስጥ እንግዲህ ሁለቱን ሰዓት በማልቀስ ነው የሚያሳልፈው ማለት ነው። እንግዲህ ይሄንን ስንቶቻችሁ ታውቃላችሁ? ያው አለፍ አለፍ እያሉ እየበጠበጡም ቢሆን ያለቅሳሉ። በሰዓት ግን ሲቀመጥ ለ2 ሰዓት ያክል ይበጠብጣሉ፣ ያለቅሳሉ ማለት ነው። ህጻናቶች ተመልካቾቼ በተወለዱ 1 ዓመት እስከሚሞላቸው ጊዜ ድረስ እንግዲህ 67.4 የሚሆነው percent እድሜያቸውን የሚያሳልፉት ተኝተው ነው ማለት ነው። እንግዲህ ይሄ የሚገርም ነገር ነው። እንግዲህ ተመልካቾቼ 67.4 percent ኡን ተኝተው ነው የሚያሳልፉት። በ percent ሲቀመጥ ትንሽ በዛ ይላል አይደለ? ለነገሩ ምንም አያደርጉም፣ አይነሱም፣ የሚያወሩት ነገር የለም፣ ምንም የሚያደርጉት ነገር ስለሌለ ጊዜያቸውን በእንቅልፍ ነው የሚያሳልፉት። አዲስ ነገር ሆኖ ሳይሆን ግን percentage ኡን ስንቶቻችሁ ታውቃላችሁ? 67.4% of their life ከተወለዱ 1 ዓመት እስከሚሞላቸው ተኝተው ነው የሚያሳልፉት ማለት ነው። እንግዲህ ተመልካቾቼ አሁን ደግሞ ልክ የተወለደ አራስ ህፃን ልጅ እንግዲህ ሲወለድ 300 አጥንቶች ይኖሩታል ማለት ነው። ግን adult ኦች ወይንም ደግሞ እንደኛ ከፍ ያሉ ሰዎች ደግሞ 207 አጥንቶች ነው ያሉት። እንግዲህ እኔ ራሴ ግራ ገብቶኛል። Like ስትወለዱ 300 ከነበሩ ሌሎች ምን ይሆናሉ? ያደግ ስትመጣ እንደውም እየጨመረ ነው መምጣት ያለበት አይደለ? ነገር ግን ይሄ fuse together የሚሉት ነገር አለ። ልክ ሲወለዱ ሲጠማመር ወይ ደግሞ አብሮ ሲሳሳብ ይመስለኛል ይበዛል። ነገር ግን ስናድግ ደግሞ ወደ 207 ይመጣል ማለት ነው። እንግዲህ እናንተ በደንብ research አድርጉት። ነገር ግን ህጻናቶች ከኛ የተሻለ የበለጠ አጥንት እንዳላቸው ጥናቶች ያሳያሉ ማለት ነው ተመልካቾቼ። አሁን ደግሞ ተመልካቾቼ የ3 ዓመት ህፃን ልጅ እንግዲህ በጣም ከመጮህ የተነሳ፣ ሲያወሩ በጣም ከመጮኋቸው የተነሳ እንግዲህ 200 ሰው ሬስቶራንት ውስጥ ሆኖ እያወራ እየሳቀ እንኳን ከነሱ የበለጠ ድምፁ የሚሰማው የ3 ዓመቱ ህፃን ልጅ ሲያወራ ወይ ደግሞ ሲያለቅስ ወይ ሲጮህ በቃ የእሱ ድምፅ ከነዛ ሰዎች በተሻለ ሁኔታ የመረበሽ አቅም አለው ማለት ነው ተመልካቾች። ይሄንን ስንቶቻችሁ ታውቃላችሁ? አሁን ደግሞ ተመልካቾቼ አሁንም እዛው ህጻናት መንደር ነኝ። ህጻናቶች እንግዲህ ልክ እንደተወለዱ በየ20 ደቂቃው እንደሚሸኑ ስንቶቻችሁ ታውቃላችሁ? በየ20 ደቂቃው ነው የሚሸኑት። ስለዚህ ቶሎ ቶሎ ዳይፐሮቻቸውን መቀየር አለባችሁ። ቶሎ ቶሎ check ማድረግ አለባችሁ። ምክንያቱም ሙቀቱንም ስለማይችሉ ሰውነታቸው ሊላላጥ ይችላል። የተለያዩ ነገሮች አሉ። በእርግጥ የጤና ተቋማት ላይ ሲሄዱ ሙሉ information ኑ ይሰጣቸዋል። ነገር ግን ያልወለዳችሁ ሰዎችስ ስንቶቻችሁ ታውቃላችሁ? ልክ እንደተወለዱ በየ20 ደቂቃው እንደሚሸኑ ማለት ነው። ይህ እንግዲህ የነገርኳችሁ በየ20 ደቂቃው የሚሸኑት 6 ወር እስከሚሞላቸው ድረስ ነው ተመልካቾቼ። ነገር ግን ከ6 ወር በኋላ ደግሞ በየአንድ ሰዓቱ መሽናት ይጀምራሉ ማለት ነው። ይህንን ስንቶቻችሁ ታውቃላችሁ? አሁን ደግሞ ተመልካቾቼ ልጆች እያለን እንግዲህ እኛ እንኳን እድለኞች ነን ይመስለኛል። አካባቢያችን ላይ እየተጫወትን ከጓደኞቻችን ጋር እየተላፋን ብዙ ነገሮችን ባህላዊ activity ዎችን፣ ባህላዊ የሚባሉት አሁን በእኛ ጊዜ ባህላዊ ስለሚባሉ፣ አሁን ግን ባህላዊ ያልሆኑ አሁን ቦራ የተለያዩ መዝናኛ ቦታዎች ሄዶ መጫወት ይመስለኛል ዘመናዊው። ስለዚህ እነዛን አኩኩሉ አባሮሽ ሊሆን ይችላል፣ አፈር ማብካት ሊሆን ይችላል፣ የተለያዩ ጨዋታዎችን ተጫውተን አድገናል አይደለ? ያንን ስንጫወት እንግዲህ በሰዓቱ እቤት ግቡ ምናምን ልንባል እንችላለን፣ እኛም ሊከፋን ይችላል። ግን ቤተሰቦቻችን ሳያውቁት የቀሩት ነገር ይመስለኛል። ጥናቶች እንዳሳዩት ውጪ ላይ ተጫውቶ ያደገ ሕፃን ልጅ እና ቤት ውስጥ ብቻውን በተለያዩ በዘመናዊ መጫወቻ መሳሪያዎች ተጫውቶ ያደገ ሕፃን ልጅ እኩል mental ም physical ም health የላቸውም ይላል። ልክ ውጭ ወጥተው ከሰው ጋር ተጫውተው ስቀው የሚመለሱት ህጻናቶች more healthier ናቸው። Especially mentally በጣም healthier ናቸው። Plus ደግሞ stress በቀላሉ አያጠቃቸውም። ማለትም እንግዲህ ቤት ውስጥ የሚውለው ህፃን ልጅ ወይ ቴሌቪዥን ነው የሚከፈትለት፣ ብዙ ጊዜ ቲቪ ላይ የምናየው screen ኑ ሳይሆን የሚጎዳቸው ይላል አንድ ጥናት። በዚሁ ማያይዤ ልንገራችሁ ያነበብኩት፣ screen ኑ ሳይሆን የሚጎዳቸው ልጆቹ የሚያዩትን ነገር አጠገባቸው ሆኖ interpret የሚያደርግ ወይንም እንዲገባቸው የሚያደርግ፣ የሚያዋራቸው፣ የሚያብራራላቸው ሰው ባለመኖሩ ብቻ ልጆቹ ይጎዳሉ። ስለዚህ ልጆቹ screen time ኣቸው እንዲቀንሱ ይመከራል ማለት ነው። ስለዚህ በዚህ ጋርም ተያይዞ እንግዲህ ውጭ ላይ የሚጫወቱት ህጻናቶች more healthier ናቸው፣ more ጤናማ ናቸው ማለት ነው። ቤት ውስጥ ደግሞ ያሉት depression ቶሎ ያጠቃቸዋል፣ ወይንም ደግሞ ጭምት የመሆን ነገር፣ stress በቀላሉ resist ያለማድረግ ነገር ይታይባቸዋል። ስለዚህ ልጆቻችሁን ውጭ ልካችሁ ስታጫውቱ ያን ያህል ጉዳት እንዳለው ብቻ አታስቡ፣ ጥቅምም እንዳለው። ማለት ጥሩ environment ላይ መላክ ልጆቻችሁን ጥሩ ነገር ነው፣ በእርግጥ ቦታውን መርጦ ማለት ነው። ነገር ግን ሙሉ ለሙሉ አትውጡ ማለት ደግሞ ጉዳትም ሊሆን ስለሚችል ወላጆች ባካችሁ እዚህ ላይ አስቡበት ማለት ነው። አሁን ደግሞ ተመልካቾቼ የዓለማችን እንግዲህ ትልቁ ህፃን ልጅ ሲወለድ የነበረው ርዝመት ልነግራችሁ ነው። 86 ሴንቲሜትር ትልቅ ነው እንግዲህ ለተወለደ ህፃን ልጅ ማለት ነው። ርዝመቱ ያን ያህል ነበረ። ኪሎ ደግሞ ወደ 10 ኪሎ ይጠጋ ነበር ማለት ነው። እንግዲህ 4 ኪሎ ነበርሽ፣ በጣም ወፍራም ነበርሽ፣ 5 ኪሎ ነበርሽ ምናምን ይባላል እንግዲህ እኛ እስከምናውቀው። 10 ኪሎ ግን በጣም ወፍራም ነው። ስለዚህ በዓለም ደረጃ የተመዘገበው ትልቁ ህፃን ልጅ ሲወለድ እንግዲህ 86 ሴንቲሜትር እና ወደ 10 ኪሎ የሚጠጋ ክብደት ያለው ነበር ማለት ነው። ተመልካቾች ይሄንን ስንቶቻችሁ ታውቃላችሁ? እንግዲህ ተመልካቾቼ አሁን ደግሞ ልጆች በንግግር ከምንገልጽላቸው፣ አንድ ነገር በንግግር ለማስረዳት ከምንሞክረው የበለጠ በምልክት ብናሳያቸው፣ ከንግግሩ በምልክት ከምናሳያቸው የትኛው ይገባቸዋል ብትሉ የምልክቱ ቶሎ ይገባቸዋል ማለት ነው። ስለዚህ ብዙ ጊዜ በንግግር በደንብ የማይሰሙን ምናምን ከሆነ፣ ይሄ ነገር አታድርግ ምናምን ብለን ይሄ ነገር ካካ ነው። አሁን ለምሳሌ የሆነ የለም በምልክት ብናሳያ፣ ተው፣ እረፍ ምናምን በቃ ይሄ የሆነ እጃቸውን ምናምን እያደረግን በምልክት ስናሳያቸው more ጭንቅላታቸው የመቀበል ነገር ስላለው በዛ way ብትሞክሩት ያው ትንሽም ቢሆን ለውጥ ታዩበታላችሁ ማለት ነው ወላጆች። በመጨረሻም ተመልካቾቼ ልጆች እንግዲህ ለወላጆቻቸው unconditional የሆነ love ወይንም ደግሞ ጭፍን የሆነ ፍቅር አላቸው። በምንም አይነት ሁኔታ ውስጥ ብትመቷቸውም፣ ብትገርፏቸው፣ ምን ብትሏቸው መልሳችሁ ደግሞ ብታናግሯቸው ወላጆቻቸው ናችሁ እና ምንም አይነት ነገር ውስጣቸው አይኖርም፣ ፍቅራቸውም አይቀንስም ማለት ነው። ይሄንን ያው ሁላችንም እናውቀዋለን። ነገር ግን በሳይንስም የተደገፈ እንደሆነ ልንገራችሁ ብዬ ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበረ። Next time እስከምንገናኝ ድረስ bye።